السلام عليكم ورحمة الله وبركاته። ውድና የተከበራችሁ የውቢት ቡታጀራ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም ይብዛላችሁ። ዛሬ ወደ እናንተ የማደርሳችሁ ከፌስቡክ ዓለም ወይም ፌስቡክ እና ፖስቶቹ የተሰኘው ፕሮግራሜ። በዚህ ፕሮግራም ከፌስቡክ ፖስቶች ያስተምራሉ፣ ያዝናናሉ ብዬ የማስባቸውን ወደ እናንተ አደርሳለሁ። ውቢት ነኝ። የዛሬ ፖስታችሁ እንዲህ ይላል። ሰዓት አልቋል። ሰዓት ያልቃል ብዬ ራሴን ጠየቅኩኝ። ታዲያ ሰዓት አልቋል ብሎ የፖሰተው ጀማሪ ምናልባት ውስጡ ስገባ ሰዓት ያልቃል እንዲህ ለሚለው ጥያቄ መልስ አገኛለሁ ብዬ በማሰብ ንባቡን እንዲህ ሲል ቀጠልኩ። አንድ ጊዜ አንድ ከሰው ተደባድቦ የታሰረ ጓደኛዬን ለመጠየቅ ወደ እስር ቤት ሄጄ ነበር። አስጠራሁትና አንድ ፖሊስ አጠገባችን ቆሞ ማውራት ጀመርን። ላወራው የሄድኩት ስለ እናቱ ጉዳይ ነበር። ታዲያ ገና እንደተያየን ብዙ ጨዋታዎች ትዝ አሉንና ማውራት ያለብንን ትተን ስንቀላለድ ቆይተን ልክ የመጣሁበትን ዋና ጉዳይ ስጀምርለት ፖሊሱ ወፈር ባለ ድምፅ ሰዓት አልቋል አለና ከዚያም ሳንወድ በግዳችን እሱም ወደ ስሩ እኔም ወደ ቤቴ። ከእስር ቤት ከወጣሁ በኋላ የሆነውን ነገር ሳስበው ገረመኝ። አሁን እናቱን ምንድን ነው የምላቸው? ተውት እኔ አወራዋለሁ ብያቸው ሄጄ ስቀላለድ ስሳሳቅ ሰዓት አለቀ ብላቸው ሰውም አያረጉኝ እያልኩ ወደ ቤቴ ሄድኩ። ህይወታችንም ውስጥ ይህ ነው ያለው። አስተውል። ማድረግ የምንፈልገውን ነገር በወቅቱ ሳንሰራ እንቀርና ልክ ማድረግ ያለብንን ስንጀምር ሞት የሚሉ ጀግና ደውሉን ይዞ ከች ይላል። ያኔ ሳንኖር እንሞታለን። ስለዚህ ወዳጄ እኔ ላስታውስክ፣ ሰዓት አልቋል ከመባል በፊት ብዙ ልታደርጋቸው የሚገቡ ነገሮች አሉና ቅድሚያ ስጣቸው። ሞት ሁልጊዜ የታዘዘውን ስራ ነው የሚሰራው። እባክህ የጀመርኩት ስራ ነበረኝ እሱ እስክጨርስ አቆየኝ ብትለው መስሚያው ጥጥ ነው። ከመሞትህ በፊት በደንብ ኑር። ምናልባት ዛሬ በህይወት የሆነውን ነገር አላስደሰተህ ይሆናል። ምናልባትም ይህንን መልእክት ስትሰማ ሰዓት እጅግ በጣም ከባድ ሐዘን ውስጥ ሆነህ ሊሆን ይችላል። አሁንም ለመባነን ሞክር። እንባ ሰዓትህን እያጠፋብህ ነው። ወደ ራስህ ተመለስ፣ አስተውል። በባነነ ሰዓት የሮጠ በሙሉ ዘገየ አይባልም። ሰዓት አልቋል ሳትባል ሰዓትህን ተጠቀም። እስኪ የህይወትህን ገጽ ተመልከት። ስንት ገጾችን አቃጥለህ በልተሃል? ስንት ገጾችን በእንባ አርጥበሃል? በእያንዳንዱ ቀን ወደ ሞት እየቀረህ መሆኑን አትዘንጋ። እያንዳንዱ ቀን በደንብ አጣጥመህ ህይወትህ ውስጥ ገለባ ካለ እፍ በለው፣ ልቀመው። ለገለባው ለእንክርዳዱ ጊዜ አትስጥ። የህይወትህን ቆሎ ይገሉብሃል። የህይወትህን ቆሌ ይገሉብሃል። ጣዕሙ ይደብቁብሃል። ሰዓትህን እይ። ሰዓት አልቋል ሳትባል ሰዓትህ ተጠቀም። መልካም ማድረግ ጀምር። ወደ ጌታህ ተመለስ። ዛሬ ሰው መውደድ ጀምር። ዛሬ ይቅርታ ያላልካቸውን ሰዎች ይቅርታ ጠይቅ። ዛሬ ቀና መሆንን ጀምር። ለሰው ሁሉ አሳይ። ሰዓትህን ቅደመው። ሰዓትህ ባንተ ላይ ስራ እየሰራ ነው። ስለዚህ ወዳጄ አንተም በሰዓትህ ላይ ስራ ስራበት። መልካም ቀን ይሁንላችሁ ብያለሁ።